በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የጥሩ ዩቲዩብ ቤተሰቦች፣ እንደምን አላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። ቸርነት ምሕረት ይቅርታውን ሰኛ ሳያርቅብን ለዚህ ሰዓት ያደረሰን አምላካችን እግዚአብሔር ክብርና ምስጋና አምልኮትና ውዳሴ ለእርሱ ይሁን፣ አሜን። ውድ የጥሩ ዩቲዩብ ቤተሰቦች፣ ባለፈው ካነበብኩላችሁ በርባን ወልዳባ የሚለውን ሕማማት የተሰኘውን መጽሐፍ ዛሬ በቀጣይ ክፍል ደም የሚያወርሱ ወላጆች የሚለውን አብረን እናነባለን። ደም የሚያወርሱ ወላጆች። ጲላጦስ በፍርዱ ወንበር ላይ ተቀምጦ እያለ ከሚስቱ ዘንድ አንድ መልእክት ደረሰው። ስለ እርሱ ዛሬ በሕልም መከራን ተቀብያለሁና በዚያ ጻድቅ ሰው ምንም አታደርግ የሚል መልእክት ነበረ። የማቴዎስ ወንጌል ምዕራፍ 27 ከቁጥር 19። የሚደንቅ ነው። ሕግ አዋቂዎቹ አይሁድ ሌሊቱን ሳይተኙ ነቅተው አድረው ያልተገለጠላቸውን እውነት አሕዛባዊቷ የጲላጦስ ሚስት ተኝታ ተገለጠላት። ሐዋርያት ፈርተው በሸሹባት በዛች ሌሊት ይህች ሴት እንደ ሰማዕታት በእውኗም ባይሆን በሕልሟ ስለ እርሱ መከራን ስትቀበል አደረች። ሕልም ከእግዚአብሔር ከሰይጣንና ከስራ ብዛት ሊታይ ይችላል። የዚህች ሴት ሕልም ግን ከእግዚአብሔር ዘንድ ነበረ። ለእርሱ ማሳሰቢያ ይሆን ዘንድ በአምላካዊ ስራ ይህንን ተናገረች። ወደ እርሱም መላኳ የሚከራከሩት ሰዎች ስላየች ነገር የሚከራከሩት ሰዎች ስላየችው ነገር እንዲደነቁ ነበረ ይላል ቅዱስ ኤፍሬም፣ ቅዱስ ዮሐንስ አፈወርቅም። ይህ ህልም ተራ ክስተት አይደለም። ከተከሰቱት ሌሎች ነገሮችና ስለ ክርስቶስ ንጽሕና ከተገኙት ማስረጃዎች ጋር ይህ ህልም ከዚህም ስህተታቸው ሊያስቆማቸው ይገባ ነበረ። አክሎም ህልሙ ለምን ለጲላጦስ አልታየውም? ምናልባት ለህልሙ የተገባችው ሚስቱ ሆና ይሆናል። ወይም ደግሞ ቢያየውም እንኳን እንደ እርሷ ሊያምንበትና ሊናገረው ስለሚችል ይሆናል። ህልሙ የታወቀ ይሆን ዘንድ ሚስቱ ማየቷ የበለጠ አስፈላጊ ነበረ። ህልሙን ማየቷ ብቻ ሳይሆን በህልሟ መሰቃየቷንም አስተውሉ። ጲላጦስ ለሚስቱ ስቃይ ሲል እንኳን በዚህ ግድያ ላይ ከመሳተፍ ሊታቀብ ይገባው እንደነበረ ያሳያል። ህልሙ የታየበት ጊዜም በተገቢው ሰዓት ነበረ። ያየችው በዋዜማው ምሽት ነበርና። የመርጡለ ማርያም ግዕዝ በግዕዝ የወንጌል ትርጓሜ ደግሞ ጲላጦስ ስላላየበት ምክንያት ሲመረምር ህልሙን አለማየቱ እርሷ ተኝታ እርሱ ደግሞ በዚያች ሌሊት በስራው ምክንያት ነቅቶ ስለነበረም ይሆናል። እርሱ ቢያይና ቢናገር ኖሮ አይሁድ አያምኑትም ነበረ። ሊፈታው ስለፈለገ ነው፣ እንዲያውም ስለፈለገ ነው እንዲህ የሚለው ብለውም በታዘቡት ነበረ ይላል። ጲላጦስ የሚስቱን ህልም ከሰማ በኋላ የበለጠ ተጨነቀ። በጌታ ላይ አንዳች በደል ባለማግኘቱ ንጹሕ መሆኑንም ከመጀመሪያው የተረዳ ቢሆንም አሁን ደግሞ እግዚአብሔር በሚስቱ በኩል እውነታውን አረጋግጦለታል። በአቋሙ ጽኑ ቢሆንም ኖሮ ጌታችንን ለመፍታት ጊዜው አሁን ነበረ። ሆኖም በአቋሙ መጽናት አልቻለም። የተገረፈው ጌታ የእሾህ አክሊልን እንደደፋ በፊታቸው አውጥቶ እነሆ ሰውየውን አላቸው። ዮሐንስ ወንጌል ምዕራፍ 19 ከቁጥር 6። ጲላጦስ ሳያውቀው ስለ ክርስቶስ ሰውየው ይኸው ብሎ ለአይሁድ ተናገርኩ ብሎ ለነቢያት መልስ ሰጠ። ነቢዩ ዳዊት ሰው እናታችን ጽዮን ይላል፣ በውስጧ ሰው ተወለደ ብሎ ለተናገረው ትንቢት ጲላጦስ ሰውየው ይኸው ብሎ ተሰጥኦውን መለሰ። መዝሙረ ዳዊት መዝሙር 86 ከቁጥር 5። የተናገረውንና የእሾሁን ዘውድ የደፋውን ክርስቶስን የተገረፈውንና የእሾሁን ዘውድ የደፋውን ክርስቶስን ባዩ ጊዜ ስቀለው ስቀለው ብለው አደባባዩ እስከሚናጋ ድረስ ጮኹ። በነቢዩ ርስቴ በዱር እንዳለ አንበሳ ሆኖብኛለች፣ ድምጿንም አንስታብኛለች የተባለው ተፈጸመ። ትንቢተ ኤርምያስ ምዕራፍ 12 ከቁጥር 8። የእግዚአብሔርን በግ ባዩ ጊዜ እንደ አንበሳ በታላቅ ድምፅ ጮኹ። ይህ ጥላቻን የተሞላ ድምፅ እንዴት ያስጨንቃል! እንዴት ይጮሁበት ዘንድ ክርስቶስን ምን አደረገ? የማንን ርስት ቀማ? ሙት ከማንሳት፣ እውር ከማብራት፣ ለምጽ ከማንጻት በቀር እንዲህ ያለ ጩኸት ይጮሁበት ዘንድ ምን አደረገ? የዓለም ትክክለኛ መልኳ ይሄ ነው። ሆሳዕና ተብሎ ሲዘመር ሁሉም በመዝሙሩን ተቀብሎ ይዘምራል። ኃላፊ ገዳሚውም ይጋፋል። መሬት መርገጥ አይገባህም ብሎ ልብሱንም እስከ ማንጠፍ ይደርሳል። በተሰደብክበትና በተዋረድክበት ጊዜ ደግሞ ሁሉም ሊሰድብህ ይሻማል። ልትረግጠው አይገባህም ብሎ ባነጠፈልህ መሬት ላይ አንተን አንጥፎ ይረግጥሃል። ክሱን እንኳን ሳያጣራ ይሰቀል ይሰቀል ብሎ ይጮሃል። መንገድ ኃላፊው ሳይቀር በመሳደብ ይተባበራል። ዓለም ንጽህናንና እውነተኛነትን ብትወድ ኖሮ ከመድኃኔ ዓለም በላይ ንጽህና እውነተኛ የለም። የእርሱንም ያህል ለሰው መልካም ያደረገ የለም። ዓለሙን እንዲሁ የወደደውን አምላክ ግን ይህቺ ዓለም እንዲሁ ጠላችው። ወዳጄ ሆይ፣ አንተ ምን መልካም ነገር ብታደርግ እርሷን ካልመሰልህ ዓለም ትጠላሃለች። እንደ ቅዱስ አትናቴዎስ ዓለም የጠላችኝ እኔ አስቀድሜ ስለጠላኋት ነው ማለት ካልቻልህ ትሰበራለህ። ሁላችንም የዚህችን ዓለም እውነተኛ መልኳን ይህንን እንደሆነ ካሰብን ያለ ጥፋታችን የሚጠሉን ሰዎች አናዝንም። በዕለተ ዓርብ ይሰቀል ይሰቀል ብለው የጮሁበት ክርስቶስ ዓለም ቢጠላችሁ ከእናንተ በፊት እኔን እንደ ጠላኝ እወቁ ያለውን ቃል እናስታውሳለን። ዮሐንስ ወንጌል ምዕራፍ 15 ከቁጥር 18። ከዚህም በኋላ አይሁድ አስቀድሞ ያላቀረቡትን አዲስ ክስ ጨምረው የእግዚአብሔር ልጅ ነኝ ይላል ብለው ጮኹ። የአማልክት ልጅ የሚሉ ታሪኮችን ከለመዱት አሕዛብ ወገን የሆነው ጲላጦስ የአምላክ ልጅ ነኝ ይላል ብለው ሲነግሩት ፈራ። ወደ ጌታችን ተመልሶ ገብቶ እንደ አዲስ አንተ ከወዴት ነህ ብሎ ምርመራ ጀመረ። ጌታችን ተገቢውን መልስ በተገባው ጊዜ ሰጥቷልና አንዳችም አልመለሰለትም። ጲላጦስ ይህንን ጊዜ አትነግረኝምን? ልሰቅልህም ስልጣን እንዳለኝ ወይም ልፈታህ ስልጣን እንዳለኝ አታውቅምን? አለው። የስልጣናት ሁሉ ባለቤት የሆነው ሊቀ ስልጣናት ኢየሱስ ክርስቶስ መልሶ ከላይ ካልሰጠህ በቀር በእኔ ላይ ምንም ስልጣን ባልነበረህም። ስለዚህ ከአንተ ይልቅ ለአንተ አሳልፎ የሰጠኝ ኃጢአቱ የበዛ ነው አለው። የዮሐንስ ወንጌል ምዕራፍ 19 ከቁጥር 9። ይህንን የጲላጦስን ኃይለ ቃል ሊቁ እንዲህ ይወቅሳል። ጲላጦስ ሆይ ልሰቅልህም ልገድልህም ይቻለኛል አትበል። በፊትህ ቆሞ የምታየው ሰማይን ያለ ምሰሶ ያቆመው ነው። በገመድ ታስሮ የምታያቸው እነዚህ እጆቹ ምድርን የፈጠሩ ናቸው። ጲላጦስ ሆይ የምትመለከታቸው እነዚህ ጣቶች ከዋክብትን አበቦችን የፈጠሩ ናቸው። ጲላጦስ ሆይ የምትመለከታቸው እነዚህ ዓይኖች ምድርን የሚመለከቷት እንድትንቀጠቀጥም የሚያደርጓት ናቸው። ርቱዕ ሃይማኖት ምዕራፍ 15 ከቁጥር 1። አይሁድ የጲላጦስን የአቋም መዋዠቅ ሲያዩ ኃይላቸው እየበረታ ሄደ። ከዚህም በኋላ ወጥቶ በርባን ይፈታ ላሉት ሰዎች ክርስቶስ የተባለውን ኢየሱስን እንግዲህ ምን ላድርገው አላቸው። ይህንን ያለው አሁንም በሕዝቡ ላይ ተስፋ ስላልቆረጠ እውነት ይህንን ሰው ይመጣል የተባለው መሲሁ ቢሆንስ ብለው እንዲከብዳቸው ነበረ። እነርሱ ግን ይሰቀል ይሰቀል አሉ። እርሱም ምን ነው ያደረገው ክፋት ምንድን ነው አለ። እነርሱ ግን ይሰቀል እያሉ ጩኸትን አበዙ። ማቴዎስ ወንጌል ምዕራፍ 27 ከቁጥር 23። ይህንንስ ብትፈታው የቄሳር ወዳጅ አይደለህም፣ ራሱን ንጉሥ የሚያደርግ ሁሉ የቄሳር ተቃዋሚ ነው እያሉ ጮኹ። ዮሐንስ ወንጌል ምዕራፍ 19 ከቁጥር 12። የአብርሃም ዘር ነኝ ለአዳምም እንኳን ባሪያዎች አልሆንም ብለው ሲፎክሩ እንዳልኖሩት ዛሬ ግን ከቄሳር በቀር ንጉሥ የለንም ብለው ጮኹ። ዮሐንስ ወንጌል ምዕራፍ 8 ከቁጥር 33። ጲላጦስን በስልጣኑ ቀልድ ከማያውቀው ከጨካኙ ጢባሪዮስ ቄሳር ጋር ሊያጋጨው የሚችለው አጣብቂኝ ውስጥ መክተቱ እርሱ ከበርባንና ከክርስቶስ ምረጡ እንዳላቸው እነርሱ ደግሞ በተራቸው ከቄሳርና ከክርስቶስ ምረጥ ብለው አስጨነቁት። ስለዚህ ጲላጦስ ተፍረከረከ። ብዙዎች ስልጣናቸውን ላለማጣት ሲሉ ለእውነት መቆም ተስኗቸው በብዙ ንጹሐን ላይ ሞትን ይፈርዳሉ። በምንም አይነት ውሃ እጃቸውን ቢታጠቡ የማይጸዳ ግፍን ለስልጣናቸው ሲሉ ይፈጽማሉ። ቅዱስ ዮሐንስ አፈወርቅ እንዲህ ይላል። ጲላጦስ ክርስቶስ እንዲሰዋ ለምን ፈቀደ? ክርስቶስን እንዳዳነው የመቶ አለቃ ክርስቶስን ለምን አላዳነውም? የሐዋርያት ሥራ ምዕራፍ 26 ከቁጥር 43። ያም የመቶ አለቃ ጳውሎስን ቢገድለው ኖሮ አይሁድ ደስ እንደሚላቸውና ያንን ባያደርግ ኖሮ ተቃውሞ እንደሚያስነሱበት ያውቅ ነበረ። ነገር ግን በአቋሙ ጸንቶ ቆመ። ጲላጦስ ግን ይህንን አላደረገም። እጅግ እጅግ ልፍስፍስና ደካማ ነበረ። ከእነርሱም ጥፋት ተካፋይ ሆነ። በአይሁድ መሪነት በሕዝቡ አድማ ፊት ጸንቶ መቆም አልቻለም። በሁሉም ነገር ለእነርሱ እድልን ሰጣቸው። ጲላጦስ ይህንን ጊዜ ሁከት እንዲጀመር እንጂ አንዳች እንዳይረባ ባየ ጊዜ ውሃ አንስቶ እኔ ከዚህ ሰው ደም ንጹሕ ነኝ፣ እናንተ ተጠንቀቁ ሲል በሕዝቡ ፊት እጁን ታጠበ፣ አሳልፎ ሰጣቸው። ማቴዎስ ወንጌል ምዕራፍ 27 ከቁጥር 24። ይህ የሮማዊው የጲላጦስ ድርጊት የክፉዎችን ማህበር ጠላው። ከዝንጉዎች ጋር አልቀመጥም፣ እጆቼንም በንጽህና አጥባለሁ የሚለውን የዳዊት መዝሙርን ሲደግሙ ለሚኖሩት አይሁድ ማስጠንቀቂያን ደውል ሊሆን ይገባው ነበረ። መዝሙረ ዳዊት መዝሙር 26 ከቁጥር 6። አይሁድ የንጹሐን ጌታ ደም በማፍሰስ ተጠያቂ እንዳይሆኑ ከዚህ ሰው ደም ንጹሐን ነኝ በሚለው የአይሁድና የጲላጦስ ንግግሮች ውስጥ ሁለት ጊዜ ማስጠንቀቂያ ተሰጥቷቸው ነበረ። እርሱ ግን ከቁብም አልቆጠረውም። እነርሱ ግን ከዕቁብም አልቆጠሩትም። አልፈው ተርፈው ደሙ በእኛና በልጆቻችን ላይ ይሁን አሉ። የማቴዎስ ወንጌል ምዕራፍ 27 ከቁጥር 25። ቅዱስ ጳውሎስ ከኃጢአተኞች በደረሰበት እንዲህ ባለ መታወቅ ቅዱስ ጳውሎስ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ እንዳለ በጌታ ላይ የገዛ ወገኖቹ በተቃውሞ ይጮሁበት። ዕብራውያን 12 ከቁጥር 3። አፈወርቅ እንዲህ ይላል፣ የተራገሙት ራሳቸውን ብቻ አልነበረም፣ በገዛ ልጆቻቸው ላይ ሳይቀር እርግማንን አወረዱ። ሊገለጽ በማይችል እብደት ውስጥ ነበሩ። አይሁድ ከራሳቸው አልፈው በልጆቻቸው ላይ ያወረዱት እርግማንን ውጤቱ ምንድን ነው? በእርግጥ እስራኤላዊው ሁሉ የጌታችን ደም አለበት ማለት ነው። መልሱ አለበትም የለበትም የሚል ነው። በደፈናው አለበት ብቻ ካልን የመጀመሪያዎቹ ክርስቲያኖች ቅዱሳን ሐዋርያትም ጭምር እስራኤላውያን በመሆናቸው ደሙ በእነርሱ ላይ ነው ሊያሰኘን ነው። ሆኖም እግዚአብሔር በግልጥ የአባቶች መልካም ስራ ሆነ በደል በልጆች ላይ ስለሚኖረው ውጤት ከቀድሞ ጀምሮ የተናገረውን ማየት ከቻልን ጉዳዩ አያውከንም። እነሆ ልጅ ቢወለድ ጻድቅ አባቱ የሰራውን ስራ ባይሰራ ርኩሳን ቢያደርግ በሕይወቱ ይኖራልን? በሕይወት አይኖርም። ይህንን ርኩስ ሁሉ አድርጓልና ፈጽሞ ይሞታል፣ ደሙ በላዩ ላይ ይሆናል። እነሆም ልጅ ቢወለድ አባቱ የሰራውን ኃጢአት አይቶ ቢፈራ እንዲሁ ቢሰራ በትእዛዜም ቢሄድ እርሱ ፈጽሞ በሕይወት ይኖራል እንጂ በአባቱ ኃጢአት አይሞትም። ሕዝቅኤል ምዕራፍ 18 ከቁጥር 1 እስከ 8። ስለዚህ ደሙ በልጆቻችን ላይ ይሁን የሚለውን እርግማንን በልጆቻቸው ላይ በእብደት ቢናገሩም ይህንን እርግማን ሊደርስ የሚችለው የአባቶቻቸውን የክፋት ጎዳና ተከትለው የክርስቶስ የሆኑትን በሚያሳድዱ ላይ ብቻ ነው። በዚህም ምክንያት የተሰጣቸውን የንስሐ ዘመን ያልተጠቀሙና የክርስቶስ ተቃዋሚ ሆነው የቀጠሉ ሰላም አጥተው ቂም አዝለው ደም ጨብጠው እንደሚኖሩ ለመረዳት ከዚህ በኋላ ከተከሰቱ ታሪካዊ ክስተቶች ለመረዳት ይቻላል። እንኳን አምላካዊውን ደም ይቅርና የማንንም ሰው ደም በግፍ ያፈሰሰ ሰው በንስሐ ካልተመለሰ በስተቀር ዕዳ እንዳለበት ግልጽ ነው። ያየሁት የየዋሁ የአቤል ደም ከምድር ይጮሃል ተብሎ ተጽፏል። ዘፍጥረት 4 ከቁጥር 10። የመድኃኔ ዓለም ደም ግን ሐዋርያው ከአቤልም ደም ይልቅ የሚሻለውን ወደሚናገር ደም ደርሳችኋል እንዳለው ከአቤል ደም የሚበልጥ ነው። ዕብራውያን 12 ከቁጥር 24። ሆኖም የጌታችን ደም ይቅርታን ለሚሹ ሁሉ ከኃጢአት ሁሉ የሚያነጻ ነው እንጂ እንደ አቤል ደም ከሳሽ ብቻ አይደለም። ይህ ደግሞ ስላፈሰሰው ወንድሙን እንደሚከሰስ እንደ አቤል ደም አይደለም፣ የሕዝብና የአሕዛብ ኃጢአት የሚያርቅ ነው እንጂ እንዳለ አባ ጊዮርጊስ። እግዚአብሔር የአይሁድን እብደት ተከትሎ በሁሉም ላይ መቅሰፍትን አላወረደም። ሰው ወዳጁን አምላክ በራሳቸው ላይ የፈረዱትን ፍርድ እንኳን አልያዘባቸውም። በእነርሱም ሆነ በልጆቻቸው ላይ እርግማንን አላጸደቀም። ከእነርሱም ሆነ ከልጆቻቸው መካከል በንስሐ የተመለሱትን ተቀብሏቸዋል። የማይቆጠሩ በጎ ነገሮችን ለመቀበል የተገቡ አድርጎ ቆጠራቸው ይላል ድርሳነ ልሳነ ቅዱስ አፈወርቅ። በቀጣይ ምዕራፍ 9 የመከራ ጉዞ መከራ፣ የመከራ ጉዞ ወደ መከራ የሚለውን እንመለከታለን። የመከራ ጉዞ ወደ መከራ፣ አብርሃም ያያት ቀን። አብርሃም ያያትን ቀን በሚቀጥለው እስከምንገናኝ ቸር ያቆየን። ወስብሐት ለእግዚአብሔር። ከወደዳችሁት like፣ share፣ comment፣ subscribe በማድረግ የጥሩዬ ቲዩብ ቤተሰብ ሁኑ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ቸር ያገናኘን።